ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ብርቱ ወግ እነሆ ተጀምሯል። ባሳለፍነው ሳምንት በኢትዮጵያ ኤሌክትሪክ አገልግሎት ላይ ያተኮረ ክፍል አንድ ውይይታችን ማድረጋችን ይታወሳል። አሁንም በክፍል ሁለት በዚሁ ርዕሰ ጉዳይ ውይይት እናደርጋለን። አብራችሁን ቆዩ። የአገልግሎት አሰጣጡ ከዚህ ቀደም ያው ለሁሉ አገልግሎት መሰረት ነበረ ክፍያ የሚፈጸመው። አሁን ላይ ግን ህብረተሰቡ ባሉት ማዕከላት እየሄደ ከ12 ሰዓት ጀምሮ አንድ ቀንም ሁለት ቀንም እየተሰለፈ ነው አገልግሎት እየተጠቀመ ያለው። እንደዚሁ የትራንስፎርመር ብልሽቶች ሲገጥሙ እነሱ እንዲጠገኑ ጥሪ ሲደረግ በሰዓቱ ምላሽ አናገኝም። ይሄ ብር እየከፈልን አገልግሎት እናገኛለን። አንዳንዴ ከወረፋና ከነዚህ ከሁለቱ አገልግሎት አሰጣጥ አንጻር የሚነሱ በርካታ ቅሬታዎች አሉና ስለነሱ ምን ይላሉ?
የሁሉም group ኦች አንድ ላይ የሚመጡበት ሁኔታ ነበረ። አሁን ግን ይሄ ተስተካክሏል። በ normal cycle እየሄዱ ነው ያለው። ይሄም ብቻ አይደለም። አሁን ደንበኞቻችን በባንክ
ከመቼ ጀምሮ ነው የተስተካከለው? አቶ ሽፈራው፣ ከመቼ ጀምሮ ነው?
ከህዳር ወዲህ ወደ normal system ውስጥ እየገባ ነው ያለው።
እኛ እንግዲህ በቅርቡ ቀረጻዎች አድርገናልና ተዘዋውረን አይተናል።
አሁን
ታህሳስ ውስጥ፣ ታህሳስ አጋማሽ፣ አሁን በቅርብ ማለት ነው። አልተስተካከሉም። ብዙ ቦታዎች ሰልፍ አለ።
ብዙ ሰልፍ ለብዙ ጊዜ የሚቆይ ሰልፍ የተወሰነ ጊዜ ሊኖር ይችላል። ግን 30 ደቂቃ የተወሰነ ሊጠብቁ ይችላሉ። ያን ረጅም ቀን ጊዜ የሚወስድ ሰልፍ ግን የለም አሁን በአሁኑ ሰዓት እኔ እስካለ ያለኝ ሪፖርት ማለት ነው። ከዛም አልፎ ተርፎ አንድ ማድረግ የሚችሉት ደንበኞቻችን በባንክ መክፈል ይችላሉ። በባንክ እንዲከፍሉ ከንግድ ባንክ ጋር already የሁለት የጋራ መግባቢያ ፈጥረን በባንክ መክፈል የጀመሩ ደንበኞች አሉ። አሁን ሁሉም በባንክ እንዲከፍሉ ይሄን እድል መጠቀም ነው። ሌላው ደግሞ በቅርቡ በሞባይል የሚከፍሉበትንም ስርዓት እየዘረጋን ነው ያለው። ብልሽትን በተመለከተ የራሳችን የሆነ 905 ማዕከል ግንባታ ጨርሰን ስራ እየጀመረ ነው ያለው። በሰው ኃይል የማሟላት ስራዎችን እየሰራን ነው ያለነው። በዛ ተጠቅሞ ቀጥታ ከሚመለከተው አካል የጥገና አገልግሎት ማግኘት ይችላሉ። እዛ ጋር ግን ክፍተት የለም ማለት አለ። ግን እሱን ክፍተት ለመሙላት አሁን እየሰራን ነው ያለነው።
ቀደም ሲል የተከታተልናቸው የህብረተሰብ ክፍሎች በእነዚህ ባነሳናቸው ሁለት ጉዳዮች ላይ አስተያየታቸውን ተከታትለን እንመለስና አሁንም ዘርዘር ባለመልኩ ምላሽ ሰጥተውባቸው ወደ ሌሎቹ እንገባለን።
ዮሴፍ ውድ እባላለሁ። ከዚህ ሳራ መናፈሻ አካባቢ በተለምዶ የሚባለው ምኖር ቆጣሪ ለመክፈል ነው የመጣሁት። ግን ያው እንደምታየው ዛሬ ስድስተኛ ቀን ነው ከመጣሁ። ዛሬ system ጠፍቷል ይላሉ። በቃ በአግባቡ ሊያስተናግዱ አልቻሉም። ይኸው ፀሐይ ላይ ነው ሰውም ያለው። ሌላ ቆጣሪው ገጠመኛ ተበላሽቶብን ነበር። እሱንም ላመለክት ነበር የመጣው። ከሰዓት ነው ይላሉ አንዳንዴ፣ አንዳንዴ ጧት ጧት ነው ይላሉ። በአግባቡ ሊያስተናግዱን አልቻሉም። እዚህ ድረስ ሊደርስ ይችላል። አሁን ቀለል ብሎ ነው ሰው ተስፋ ቆርጦ እየሄደ ማለት ነው። እኛ ተስፋ አልቆረጥንም። እዚህ ተቀምጠን ያለ ተልኬበት የነበረው ቢሮ ከሰዓት ይገባል ምናምን ያለኝ ሰውዬው። ትናንትም መጥቼ ነበር። ትናንትም ከሰዓት ይገባል ነው ያለኝ፣ አልመጣም ሰውዬው። እሑድ ብቻ ነው ያልመጣው፣ እሑድም ስለሚሰሩ ማለት ነው። ዛሬ ከሰዓትም እመጣለሁ።
ሰልፍ አለ እዛ ላይ ተሰቃይተ ወረፋ አባቶች እናቶች አሉ ከዘራ ይዘው እዛ ሄደ እንደው ብታይ ይገርምሃል። በቃ እዛ ማብራት ኃይል እናቶች በጣም የደከሙ እናቶች ወረፋ ይዘው ቀን ሙሉ ውሎ፣ ኃላፊዎች ደግሞ ወርደው እዛ ላይ ቁጭ ብሎ አይደለም ህዝቡ እየተገለገለ ነው፣ ምንድነው እየተጠቀመ ነው፣ ችግሩ ምንድነው ብለው ወርደው ማየት አለባቸው። እዛ ጋር ቁጭ ብሎ ማለት አይደለም።
አሁን እዚህ እየመጣን ነው የምንከፍለውና ተራውም ይበዛል፣ ጊዜ በጣም waiting time አለ። በእኔ በኩል አልተሻሻለም፣ እየባሰ እንደሄደ ነው የማውቀው።
የተሻለ ቆጣሪ እንኳን እንድናገኝ ስንጠይቅ ቆጣሪ ዛሬ ነገ ዛሬ ነገ እየተባለ በቀጠሮ ነው ያለው። በአጠገቤ አጋጣሚ ከኔ አራተኛ ግቢ ላይ ቆጣሪ ያላስገባ አካል ነበረ። እሱ ሄዶ አብሮ ከኛ ጋር አመልክቶ ቆጣሪ ከጠየቀ ይሄ አመት ከምናምን አልፏል፣ አልተሰጠንም። አመት ከምናምን ቆጣሪ ጠይቀን የጠየቁ ሰዎች መልስ ሳያገኙ በአቋራጭ ቆጣሪ መጥቶ የገባላቸው ሰዎች አሉ። እናውቃቸዋለን። እነዛ ሰዎችንም አስፈላጊ ከሆነ ከነስማቸው መንገር እንችላለን። ነገር ግን ትልቁ ነገር ያ ብቻም አይደለም። ሌላው ነገር ምንድነው? እዚሁ እንኳን ባለው በ power ም አንድ የተሰራልን ነገር አለ። ከኛ አራተኛ ግቢ ላለው ሰው three phase አድርጎ ገመድ አመጥቶ ዘርግቶልን ወደኛ ጋር ሲመጣ ደግሞ single phase አድርጎ ነው ያስቀመጡት። በመካከላችን 20 ሜትር ነው ያለው። ይሄ እንኳን ለምን ሆናል ቢባል በቂ መልስ ልናገኝ አልቻልንም። ይሄን ያክል በጣም አስቸጋሪ የሆነ ነገር በህብረተሰቡ ላይ የተሰራ ነው ያለው። መንግስት ይሄን እንዲያስተካክል እኔም አቤቱታዬን ላሰማ እፈልጋለሁ።
ኔትወርክ የለም ይባላል።
እዚህ ጠዋት ትመጣና እስከ 9 እስከ 10 ሰዓት የምትቆይበት አለ።
ብዙ ጊዜ ብዙ ሰው ተጉላልቶ ቀኑን ሙሉ ውሎው ሳይከፍል ይመለሳል። ከሰዓት ተብሎ ማለት ነው። ከሰዓትም ሲቀር ያው ነው ወረፋው።
ከፍተኛ እስከ 2 ሰዓት አባክኝበት የሚል ጊዜ አለ። ዝቅተኛ ደግሞ 1 ሰዓት ነው። ያ ነገር ደግሞ እያንዳንዷ ሰዓት በስራ ላይ ባከነች ማለት ደግሞ እኔም የፈለኩት ሰዓት መስራት አልችልም፣ አልሰራውም ማለት ደግሞ መንግስት መጠቀም አይችልም።
እንደዚህ አይነት ችግር ገጥመዋል ብዬ በተናገርኩ ሰዓት ላይ ምላሽ ስላልሰጡ በዛ የተነሳ ስናገር ኃላፊ ጋር ሄዳለሁ ብዬ ስናገር፣ ዋና ኃላፊዎች ጋር ሄዳለሁ ብዬ ስናገር ምንድን ነው ያለኝ? 40 ጊዜ ለምን አትሄድም ብሎ ነው ምላሽ የሰጠኝ። እዚህ አካባቢ ላይ ዝናብ ዘንቦ ህፃን ማብራት ነክቶ ተይዞ ስልክ ሲደወል ስብሰባ ላይ ነን ብለው ነው እንግዲህ ምላሽ ካለመስጠት የተነሳ ቶሎ በፍጥነት የመምጣት ጉዳይ የለም እና ህይወቱ አለፈ። ህፃኑ መዳን የሚችል ህፃን ነው እንትን ያለው። በፍጥነት ቢመጡ ኖሮ ህፃኑ ይድን ነበረ።
መብራት ኃይል ውስጥ እየሰሩ እያሉ ከግለሰብ ገንዘብ በመቀበል የመንግስትን ስራ በግላቸው የሚያስተካክሉ መጣው ደግሞ መንግስት መጨረስ ያለበት ነገር ከፍል የምታስፈጽመውን ነገር በጎን የሚያስተካክሉ፣ ቆጣሪ መሸሸት፣ ቆጣሪ ሲነቀል መንግስት የሚያገኘው ገንዘብ አለ ከቦታ ቦታ ሲቀያየር፣ ያን በግላቸው መጥተው የሚያስተካክሉ ሰዎች አሉ፣ በግለሰብ ደረጃ ማለት ነው። ያም ሆኖ ደግሞ በመንግስት ደረጃም ሲላኩ አልተመቸንም፣ ሰዓት መሽቷል፣ የስራ የምሳ ሰዓት ነው እያሉ የሚወጡ ሰዎች እንዳሉ እናውቃለን።
Pole እንደዚህ ወድቆብናል ስንል ከፍላችሁ አስነሱ፣ ሙያተኞች ነፃ የሄዱላችሁን ከፍላችሁ አስነሱ ብሎ ከፍለን ያስነሳቸው ሰዎች አሉ። Pole ወድቆ እኮ ነው መብራት ጋር ወድቆ። ይሄን ያህል ችግር በመብራት ላይ አለ። መጥቶም የራሳቸውን የሆነ ምክንያት አቀርቡና ተመልሰን እንመጣለን ይብሉና በዛው ይጠፋል። በገንዘብ የሚሰሩ ሌቦች አሉ። እዛው መብራት ሰራተኛ እዛው ሆኖ በጀርባ እና እኔ እሰራለሁ ያለ እነሱ ቶሎ አይፈቱልህም የሚሉት አሉ። ህዝቡ ደግሞ ከመጉላላት ይልና ያው ያወጣል፣ ያው የምታውቀው ነው። ስለዚህ እንደዚህ አይነት ችግር ስላለ እባካችሁ እናንተም በሚዲያ በይፋ እንድትናገሩ እንፈልጋለን።
መጀመሪያው የ power ጉዳይ ነው። የመብራት power ነው። Power ኡ በከፊል ለተወሰኑ አካባቢዎች በ three phase ም እንዲሁ single phase ም ሆኖ ጥሩ power ለቆ ነው የሚሰሩት። አሁን እኔ ካለሁበት ፊት ለፊት ካለበት ነው መጥቼ ቤት ተከራይቼ እዚህ ጋር እየሰራሁ ያለሁት። እኔ ባለሁበት አካባቢ ላይ የራሴ ግቢ ላይ ያለው ቆጣሪ ገብቷል። ነገር ግን እንደ ሻማ ነው የሚያበራው። ምንም አይነት power የለውም። ልጠቀም አልቻልኩም። ብየዳውንም ሌላ ስራዎችን የምሰራውን መስራት አልቻልኩኝም። ነገር ግን ከኔ ያው አምስተኛ ግቢ ላይ መጥቼ እዚህ ጋር እየሰራሁ ነው ያለሁት። ይህንን እንዲስተካከል ብለን 15 አባወራዎች የማብራት bill copy አድርጋችሁ አምጡ ተብለን ኮፒ አድርገን ይዘን ሄደን ሰጥተናቸው እንሰራለን አሉ። መጡ፣ የሆነ ነገር ነኩ፣ ሄዱ። ነገር ግን እስከ ዛሬ ድረስ ምንም የተሰራልን ነገር የለም፣ የተስተካከለልን ነገር የለም። ማብራት በማጣት በጣም የተሰቃየን ያለ ነው። ያም ብቻ አይደለም። የሚገርመው በክፍል ይቋረጥና እኛ ያለንበት አካባቢ ላይ ማብራት power ራሱ ብቻ ሳይሆን እንዲሁም ፈጽሞ ያጠፉትና 2 ቀን 3 ቀን ይቆያል። ከዛ በኋላ እንደገና ተመልሶ ይመጣል። ምንድነው ብለን ሄደን ስንጠይቅ የአቅም እጥረት ነው፣ እዛ ጋር power የለውም፣ ብዙ ሰዎች ስለሚጠቀሙ ነው ይባላል። ይህንን ሀሳብ ነው እየነገሩ ያሉትና እዚህ በ60 ሜትር ልዩነት ላይ ነው እንግዲህ የማብራት ልዩነት የፈጠረው። እዛ ጋር እኔ ጋር power የለም፣ እዚህ ጋር power አለ። ቤቴ ይሄኛው ነው፣ ፊት ለፊት ያለው ቤት ነው። እኔ ግን ያለሁት እዚህ ጋር ነው ያለሁትና ይሄ ለሌላ ወጪ ዳርጎናል።
አሁን እኛ የሆነ ነገር ተበላሸ ብንል ማለት ነው እናመለክታለን። መብራት ኃይል እጁን ይቆረጣታል እንጂ መጥቶ አይሰራትም። በግል ነው ጠርተን ለሌላ ሰራተኛ የምናሰራው።
Pole ወድቆ እንኳን መጥቶ የሚያዩልን ነገር የለም። በሰዓቱ አይደርሱልንም። ህጻናት ሁሉ ሞቶብናል እዚህ አካባቢ ላይ ማለት ነው። ሞቶብን አመልክተን እየመጣን ነው እየተባለ ህጻናት ሞቷል እዚህ ሰፈር። መብራት በመጥፋት ብዙ ሌባ ደግሞ ሌባዎችም እንደዚሁ እየመጡ ለአደጋ እንጋለጣለን። በጨለማ ስር እየገቡ ማለት ነው።
አሁን ለምሳሌ እኔ ወፍጮ ነው፣ ወፍጮ 2 አመት ከምናምን ሆኖኛል። አሁን መብራት እምቢ ካሉኝ ኃይል የለውም ብለን እየተመላለስን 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 እስካሁን ባለችው ሰዓት ድረስ አልተፈጸመም። ኃይል የለውም። ምክንያቱም ኃይል አለመኖሩ ደግሞ ምን ይሆናል? እህል ይሸረከታል። በሰዓት መፍጨት የሚገባውን ደግሞ አንፈጭም። ሰው ጋርም ደንበኛ ማስተናገድ አንችልም። በዛ ልክ ደግሞ ክፍያ አይቀርም እንከፍላለን።
በወረፋ መሰረት ፍትሐዊ አገልግሎትን ከመስጠትና በተለይ ጥገናዎች በወቅቱና በተቀመጠው ስታንዳርድ መሰረት መልስ ከመስጠት አንጻር የተነሱ ጥያቄዎች ናቸው። ጠቅለል ስናደርጋቸው
ኔትወርኩ ከረጅም ጊዜ በፊት የተገነባና የኃይል እድገቱ ደግሞ ከጊዜ ወደ ጊዜ እየጨመረ የመጣ ነው። ይሄ ምንድነው መፍትሄው? የኔትወርክ የማሻሻያ ስራዎችን መስራት ያስፈልጋል፣ ኢንቨስትመንት ያስፈልጋል ማለት ነው። ስለዚህ አሁን ይሄ የማሻሻያ ስራዎችን ለመስራት ደግሞ ገንዘብ ያስፈልጋል። አንዱ ትክክለኛ ታሪፍ ይኑር የሚባለው ኔትወርኩን በአግባቡ መገንባትና የተሻለ አቅም እንዲኖረው በማድረግ ህብረተሰቡ ተገቢውን አገልግሎት እንዲያገኝ ነው። አሁን የኢትዮጵያ ኤሌክትሪክ አገልግሎት ይህን ስራ ሲሰራ አልነበረም ከዚህ በፊት ማለት ነው።
ይሄ መኖሩ ከታወቀ የእርጅናው እንዳለና የእናንተንም የኔትወርክ አቅም የምታውቁት ስለሆነ ለዚህ የሚመጥን አገልግሎት ችግሩ እስከሚቀረፍ በዘላቂነት ድረስ በቂ የሆነ የሰው ኃይልና ያን የሚያገለግሉበት ስርዓት መዘርጋት አይገባም ወይ?
በመሰረታዊ አዎ ይገባል። አሁን እሱን ምንድን ነው ከዛ አንጻር እየሰራን ያለ ነው፣ ያንን ለማብራራት ነው። አንደኛ የኔትወርኩን አቅም ማሳደግ ነው። የኔትወርኩን አቅም ለማሳደግ አሁን ሰፊ ስራዎች እየተሰራ፣ ለምሳሌ ከአዲስ አበባ ብንወስድ አዲስ አበባ ላይ በሶስት phase ተከፋፍሎ የሚሰሩ የኔትወርክ ማሻሻያ ስራዎች እየሰራን ነው ያለ ነው። የመጀመሪያ phase አሁን almost ወደ መጠናቀቅ አካባቢ ደርሷል። ወደ 90% አካባቢ ደርሷል። ሁለተኛ phase ደግሞ አሁን በጨረታ ሂደት ተጠናቆ ተጫራቾችን በመምረጥ ሂደት ላይ ነው ያለው። ሶስተኛው ኔትወርኩን automate ማድረግ ነው። ምንድነው? ነባሩን አሮጌውን ኔትወርክ በሙሉ ይሄ በእንጨት ምሰሶ እና substandard በሆኑ conductor ኦች የተሰሩትን በሙሉ እንደገና እየተሰራ ነው። ወደ ከ5 ቢሊዮን ብር በላይ ነው በዚህ እየፈጀ ያለው። ሁለተኛ phase ም ደግሞ ወደ 100 ሚሊዮን የአሜሪካን ዶላር የሚፈጅ ነው እየተሰራ በሂደት ውስጥ ያለው። አሁን አዲስ አበባ ላይ ይሄን በማድረጋችን ከበፊቱ ኔትወርኩ መቆራረጡ እየተሻሻለ ነው፣ ሙሉ በሙሉ ሳንጨርስ።
መቼ ነው የሚያልቀው ይሄኛው የአዲስ አበባ phase?
ሁለተኛ ምዕራፍ አሁን ዘንድሮ የምንፈርመው አሁን በዚህ አመት ሶስተኛ quarter ላይ እንፈርማለን። ከ18 ወር በኋላ ነው የሚያልቀው፣ 2 አመት በለው ማለት ነው። ከዛ በኋላ የ SCADA system ኔትወርኩን ደግሞ automate ማድረግ ምንድነው? አሁን የአስቸኳይ ጥገና ስራ ራሱ ችግሩ ደንበኞች ሲደውሉ ነው በአብዛኛው የሚታወቀው። የት እንደሆነ የምታውቅበት መንገድ የለም። አሁን manual ነው፣ conventional way ነው የሚሰራው።
አሁን እየገለጹልኝ ያለው አቶ ሽፈራው ወደፊት የምትሰሯቸውን ስራዎች ነው። አሁን ላይ መሬት ላይ ያለው ችግር ይሄን ይመስላል።
ትክክል ነው።
ኔትወርኩ ተሰርቶ እስከሚያልቅ አመታት የሚፈጅ ነው። እንግዲህ በጠቅላላ ያመጣናቸው የህዝብ አስተያየቶች የአዲስ አበባ ብቻ ሳይሆኑ በተወሰኑ ክልሎች ላይ ያሉትንም ነው። ያው ወካይ ይሆናሉ በሚል ነው። እንደዚህ ችግሮች ያው በሌሎችም አካባቢዎች እንደሚኖሩ ይታወቃል። ጥናቶችም ላይ ስላለ መፍትሄ ምንድን ነው? ዛሬ ላይ እየገጠመ ላለው ችግር በምን መልኩ ነው እየፈታችኋለን? ሌላኛው ቅድም ጠቅለል ሲያደርጉት ያላነሱት ጉዳይ የፍትሃዊነት ጉዳይ ነው። እዚህኛው ቤት አለ፣ እዛኛው ቤት የለም። ግማሹ ይጠፋል፣ ግማሹ ይበራል። እንደዚህ አይነት ነገሮች አሉ። ለአንደኛው ባለ three phase ይገባል፣ በአንደኛው ደግሞ single phase ይገባል። እንዲህ እንዲህ አይነት ነገሮች ለምን ነው የሚፈጠሩት? ያለውንስ resource ኃይል ፍትሃዊ በሆነ መንገድ ለህብረተሰቡ ለምን አታደርሱ?
እሺ፣ አሁን በአጭር ጊዜ ማድረግ የምንችለው ምንድን ነው? በሰው ኃይል ያልተማከለ አደረጃጀት ፈጥረናል። ይሄን ያልተማከለ አደረጃጀት ወደ ደንበኞች የጥገና ክፍሎች እንዲቀርቡና ወቅታዊ ምላሽ እንዲሰጡ ለማድረግ ነው። እነሱ በሰው ኃይል አሁን ቅድም ባልኩ አደረጃጀት ከተደራጁ በኋላ በ resource በማሟላት የአስቸኳይ ጥገና ላይ እና የቅድመ መከላከል ጥገናዎች ያለውን ኔትወርክ በመጠገን ለህብረተሰቡ አገልግሎት መስጠት ነው አሁን ማድረግ እየሄድንበት ያለ ነው።
አሁን ብልሽት ሲገጥም እዚህ ጋር ያነሱት የሰው ህይወት እስከ ማለፍ ስብሰባ ላይ ነን በሚል ይህ አሁን manual ነው፣ ከኔትወርክ ጋር የሚያገናኘው ነገር አደጋው ተፈጠረ ቶሎ ምላሽ መስጠት ነው ያለውን የአደጋውን ስጋት ከተገነዘቡ በኋላ አንዴ ነው። ሁለተኛ የሚሰራው በገንዘብ ነው። በገንዘብ መሰራት አለበት ወይ? ለአገልግሎቱ እየተከፈለ አይደለም?
በፍጹም በገንዘብ መሰራት የለበትም። ይሄ አናምንም።
ስለዚህ ይሄ አሁን ረጅም ጊዜ የመጣ ነው። ነገር ግን አሁንም ችግሩ ሁሌ ይባላል። ነገር ግን አፋጣኝ የሆነ ምላሽ ተሰጥቶት አልቆመም። ይሄ ነገር ለምንድን ነው የማይቆመው?
ለምሳሌ ማለት ነው አሁን ማንም በገንዘብ እንዲሰራ አንፈቅድም። ይሄን አሰራር ማለት ነው። አዲስ የተደራጀውም team ይሄን ነገር ለመከላከል ከፍተኛ ስራ እየሰራ ነው ያለው። ነገር ግን ደንበኛ ማለት ነው በገንዘብ ስራልኝ ብሎ አንድ አካል ሲጠይቀው ለዛ አካል በገንዘብ informally በብልሹ አሰራር ውስጥ ከመግባት ይልቅ መብቱን በህጋዊ መንገድ የማግኘት ኃላፊነት አለበት።
እናንተን እንዴት access ያድርግ? አሁን እኮ ቢሮ ሲካሄድ ኃላፊዎችን ማግኘት ካልተቻለ፣ መብራት ጠፍቶ ጨለማ የሚታደር ከሆነ፣ ምግብ ለልጆች ሰርቶ ማብላት ካልተቻለ ምንድነው አማራጩ ታዲያ?
እንዴ ለምን መሰለህ?
ህብረተሰቡ ምን ያድርግ?
አሁን እኔ እንግዲህ እስከ ታች ድረስ አደረጃጀት ፈጥረናል አይደለም? ታች ያለው team ይሄን ስራ እንደሚሰራም ደግሞ አምነን አስቀምጠናል። ደንበኞች አሁን ለሚያቀርቡት ለዚህ አይነት ቅሬታ የመጀመሪያ ግለሰብ ጋር ደውሎ ከሆነ ወደሚቀጥለው ኃላፊ በየደረጃ ያሉት ይህን ስራ እንዲሰሩና ችግሩን እንዲፈቱ የተቀመጡ አካላት አሉ። እነዛ አካላት ጋር ሄዶ እንደዚህ አይነት ምላሽ ተሰጥቶኛል አይደለም ያለው።
አሁን አንደኛው ለምሳሌ 6 ቀን ሙሉ እየተመላለስኩ ነው የተመራሁበት ሰው ብልሽት ገጥሞት ማለት ነው። 6 ቀን ሙሉ ቤቱ ጨለማ ነው ማለት ነው። ስለዚህ 6 ቀን ሙሉ የሚታገሰው በምን መልኩ ነው? የክፍያ አማራጭ ካለ እንኳ እኮ ከፍሎ ምናልባት ህገወጥ በሆነ መንገድ ማለት ነው። 6 ቀን ሙሉ ባለሙያውን ወይም ይህን ስራ የሚሰራለትን የሚያሰራለትን ኃላፊ ማግኘት ካልቻለ ምነው ማድረግ ያለበት?
እንግዲህ ወደ እኔ አሁን ወደዛ ዝርዝር ውስጥ ስላላየሁት ዝርዝሩን ማለት ነው። በተጨባጭ እነዛ አካላት ይህን መልስ የሚሰጥ አካል አለ፣ በየደረጃ ያስቀመጥነው አደረጃጀት አለ።
እየሰጠ አይደለም ነው እኮ። አሁን ወደ አንዱ ሲመራ አንደኛው ያ የተባለ ሰው ቢሮ የለም።
አዎ፣ specific እነዛ አይነት case ኦችን ማለት ነው ብናቃቸው ነው።
Specific አይደሉም እኮ፣ አሁን ብዙ ናቸው። አሁን የአብዛኛው ሰው ችግር መሆናቸው አንደኛ እነዚህ ሰዎች መርጠናቸው አይደለም እኛ የጠየቅናቸው፣ በአጋጣሚ የተጠየቁ ሰዎች ናቸው። ሁለተኛ የሚናገሩት ነገር ባህር ዳር፣ ሐዋሳ፣ መቀለ፣ እዚህ አዲስ አበባም ተመሳሳይ ነገር ነው በብዛት እየተነገረ ያለው።
የማሻሻያ ስራዎች እስከሚሰራ ድረስ ያንን አገልግሎት እዛ አካባቢ መጠበቅ አለባቸው ማለት ነው።
አሁን በተለይ የነጠላና የዚህ የሶስት phase የሚባለው ባለ ሶስት phase እና የነጠላ phase ጥያቄዎች በየአመቱ እናንተ ጋር ይቀርባሉ በየጊዜው። ነገር ግን እየሰራችሁ ያላችሁት ከምታቅዱት እንኳ በ2009 ወደ 26.5%፣ 2009 ላይ ታቅዶ የነበረው 217,084 ነበረ። 2010 ላይ ደግሞ 59,000 ነው የታቀደው። ያ ማለት 2009 ላይ ከታቀደው 2010 ላይ የታቀደው 25% ነው እንደማለት ነው። በተለያዩ region ኦች ነው፣ የአዲስ አበባ፣ የሐዋሳ፣ የሰሜን መቀሌ region ኦችን ብቻ ብንመለከት ማለት ነው። ስለዚህ ለ sample ነው እነዚህን ያመጣኋቸው፣ ግን በጥናቱ በርካታ region ኦችን ያካተተ ጥናት በፌዴራል ዋና ኦዲተር ቢሮ የተከናወነ ጥናት ነው። ስለዚህ አሁን እያቀረባችሁም አይደለም፣ በእቅዳችሁ መሰረትም እየሰራችሁ አይደለም እንደማለት ነው።
ለምን እንዳልሆነ እዛው ሪፖርቱ ላይ ምናልባት ይሄንን ያጠናው አካል ምላሹ እዛው ጋር አለ። በፍጥነት እንዳይሰጥ ያደረጉት ነገሮች በዋናነት የአቅርቦት ሁኔታ ነው። አንዱ ቅድም ያልኩ ፋይናንስ ነው፣ ሌላው አቅርቦት ነው።
ቀደም ብሎ የተመዘገቡና ወረፋ የያዙ ሰዎች፣ ክፍያ የፈጸሙ ሰዎች እያሉ ከዛ በኋላ ተመዝግበው ግን እያገኙ ነው። ለምን?
እሱ ትክክል አይደለም። እሱ ትክክል አይደለም። ህገ ወጥም ነው። አይተን ማስተካከያ እናደርግ የተጨበጠ መረጃ ከሰጠን ማለት ነው።
የተጨበጠ መረጃ ለምሳሌ አሁን የአስተያየት ሰጪውን ሀሳብ የሚያጠናክር በጥናት የተገለጸ ቀደም ባልነው እንትን ላይ ጥናት ላይ በሰሜን አዲስ አበባ region የኤሌክትሪክ አገልግሎት በመጠባበቅ ላይ የሚገኙ ደንበኞች ያለ ቅደም ተከተላቸው የሚስተናገዱበት ሁኔታ መኖሩን ይልና ሌላኛው ደግሞ እንደዚሁ በደቡብ አዲስ አበባ region ደግሞ 24 የሚሆኑ ደንበኞች ያለ ቅደም ተከተላቸው የ2011 እናንተ ግንቦት መልስ የሰጣችሁበት ማለት መርሃ ግብር ጽፋችሁ የሰጣችሁበት ነው።
ለኔ አሁን ለምሳሌ አዎ፣ የመቼ ጥናት የመቼ ነው እሱ ጥናት? አዎ፣
24 የሚሆኑ ደንበኞች ያለ ቅደም ተከተላቸው የኤሌክትሪክ አገልግሎት እንዲያገኙ ተደርጓል ይላል። ሌላኛው ደግሞ ከ2004 እስከ 2006 ዓመተ ምህረት ባለው ጊዜ የኤሌክትሪክ አገልግሎት ለማግኘት ያመለከቱና የግምት ሂሳብ የከፈሉ ሰዎች እያሉ በመጠባበቅ ላይ እያሉ በቁጥር ወደ 1664 የሚሆኑ ናቸው። ነገር ግን ከነሱ በኋላ ከ2007 እስከ 2009 የተመዘገቡ ሌሎች አገልግሎቱን አግኝተዋል በሚል ይሄንን ሀሳብ የሚያጠናክር ጥናትም አለ፣ እናንተ የምታውቁት ጥናት ማለት ነው። ስለዚህ ይሄ አዎ ምላሹ የኢትዮጵያ ኤሌክትሪክ ጉዳዩን አስመልክቶ በሰጠው አስተያየት አዲስ ደንበኞች መስተንግዶ በከፈሉ በቅደም ተከተል መሰረት እና ተቋሙ ባስቀመጠው የአገልግሎት ቅደም ተከተል መሰረት እየተሰራ ስለመሆኑ ክትትል በማድረግ ቅደም ተከተላቸው በሚያዛቡ ላይ ተገቢውን እርምጃ የሚወስድ እንደሆነ በቀጣይ በቴክኖሎጂ የተደገፈ አሰራር ስለሚኖር በአብዛኛው አገልግሎት መስጫ ማዕከላት ችግሩ እንዲቀረፍ ይሰራሉ የሚል ነው።
okay። በዛ ላይ ምላሽ ተሰጥቷል አይደለም? ምን ምን ተብሎ ተሰጠ? እኔም ይሄን ነገር አምናለሁ፣ ይኖራልም ደግሞ በተጨባጭም ተገኝቶም እኮ እርምጃም የተወሰደበት አግባብ አለ። ሙሉ በሙሉ የለም ማለት አይደለም፣ ይኖራል። ግን ይሄ ተቋሙ እንደዚህ አይነት ነገሮችን በዘላቂነት ለመፍታት ምንድን ነው እየሰራ ያለው የሚለውን ነው።
የዚህ ተቋም ዋነኛ መነሻው ቀደም ሲል እርስዎ መግቢያችን ላይ እንደገለጹት በፍትሃዊነት ሰው አገልግሎቱን እንዲያገኝ ማስቻል ነው። ይሄ ተቋም ማለት ደግሞ ትናንት የተመሰረተ አይደለም። ከ1940ዎቹ ጀምሮ በተቋምነት እየሰራ ያለ ተቋም ነው።
ስለዚህ ወደፊት ስለሚሰራው ብቻ ሳይሆን አሁን ያሉትንም በፍጥነት እያረመ መሄድ ያለበት ተቋም አይደለም ወይ?
ትክክል ነው፣ እውነት ነው። ይሄን አምናለሁ፣ መሆንም ያለበት ነው። በዚህ አግባብ እየሰራ ነው። አንድ ችግር በሚከሰትበት ጊዜ ምንድን ነው የምታደርገው? መጀመሪያ ችግሩን ታጠናውና immediately ችግሩን ባስከተሉት አካላት ላይ ተገቢውን አስተዳደራዊ ህጋዊ እርምጃ በመውሰድ ማስተካከል ነው። ሁለተኛው ለዛ ክፍተት መንስኤ የሆነው ምንድን ነው የሚለውን በ system ደረጃ በአሰራር ደረጃ መፍትሄ ማግኘት ያለባቸው ጉዳዮች ደግሞ ምን ያደርጋሉ? ይጠኑና ተግባራዊ ይደረጋሉ። ያለፈውን አሁን እኛ ወደኋላ ቅድም ባልኩት አግባብ ከማስተካከል ውጪ ምንም ልናደርገው አልችልም፣ ለተከሰተው ችግር ማለት ነው። እና አሁን ይሄኛው system ደንበኞች በወረፋቸው በቅደም ተከተላቸው መስተናገድ አለመስተናገዳቸው እስከ ላይ ድረስ ሁሉም ኃላፊዎች ያውቃሉ። ማ ደግሞ ይህንን ግድፈት እንደፈጠረ ይታወቃል።
እንደ መነሻ የሚወሰደው መረጃዎች ተጠናክረው በ database መሰረት በስነ ስርዓት አሁን ዘመኑ በሚመጥነው የመረጃ አያያዝ መንገድ እየተቀመጡ አይደለም።
ነው።
በዚሁ ጥናት ላይ ይሄው ከ6 ወር በፊት የተነሳ ፎቶ ነው ይሄኛው። በዚህ መልኩ ነው እንግዲህ የደንበኞች document በዚህ መልኩ ነው እየተቀመጠ ያለው።
አሁን ይሄ ትክክል ነው። አምና የነበረ ነገር ነው። አሁን እኛ ተግባራዊ አድርገናል ብዬ የምልህ just ከዚህ አመት ከ2012 አመት ጀምሮ ተግባራዊ እያደረግን ያለ ነው። አሁን customer relation management የሚለው በቅርብ ጊዜ ነው ያለቀውና የደንበኞች መረጃ በእንዲህ አይነት በ hard copy ሳይሆን already በ system የሚያዝበትና
አሁን ይሄ ተመዝግቦ አልቋል። ምክንያቱም እኛም በምዝገባ አዎ ገና process ላይ እንደሆነ ያልጀመሩ ተቋማት በጣም በርካታ አሉ።
እየተመዘገበ ነው። አላለቀ። አሁን ቅርብ ጊዜ
በተለይ በክልል ይሄንን ወደ database የማስገባት ስራ ያልጀመሩ በርካታ አሉ።
አሁን እየጀመሩ ነው። ይሄንን
በክትትል ኦዲቱ ላይም የተገኘው ማለት ነው።
ያኔ አልተጀመረ
ስለዚህ ያኔ እናንተ በፊት በተደረገው የመጀመሪያ ኦዲት ላይ እነዚህ መረጃዎች ይስተካከላሉ ተብለው ነበር።
ይሄ
ነገር ግን ክትትል ኦዲቱ ላይም ሲኬድ በተመሳሳይ እንዳለ ተቀምጠው ነው የተገኙት። ያ ማለት አሁንም እንሰራዋለን የምትሉት ነገር ምን ያህል ዋስትና አለው?
እንግዲህ እኔ እውነት ነው የምነግርህ ማለት ነው። መቀበል ያንተ ኃላፊነት ነው። ይህንንም ደግሞ መረጃ የማስገባቱ ስራ አሁን ገና እየተሰራ ነው ያለው። በቀጣይ ይሄ ጥሩ ደረጃ ላይ ይሆናል ማለት ነው። Maybe የሚቀጥለው ጊዜ በሚመጡበት ጊዜ የተሻለ ውጤት ወይንም ግብአት ሊያገኙ ይችላሉ።
ሌላው አገልግሎት ክፍያ ለአመታት ሳይከፍሉ ያሉ ተቋማት አሉ። ለ10 ዓመት ከዛም በላይ። ለዚህም የተቀመጠ ለማሳያ የተቀመጡ በብር ደረጃ ለምሳሌ እስከ 132 ሚሊዮን ብር በላይ ያልተሰበሰበ የተወሰነ sample ከወሰዳቸው ተቋማት ብቻ ማለት ነው 132 ሚሊዮን ብር ድረስ ያልተሰበሰበ እንዳለ በዚህ ጥናት ላይ ተመልክቷል። ለምንድን ነው በወቅቱ የማይሰበሰበው?
እንግዲህ በወቅቱ ያልተሰበሰበበት ብዙ ምክንያት አለ የሚያቀርቡት ማለት በተለይ የመንግስት ተቋማት ላይ ጣልቃ ገብነት ነበረ ምናምን የሚባሉ ነገሮች ነበሩ። አሁን አገልግሎቱን ስጧቸው ከዛ በኋላ ይከፍላሉ የሚሉ አይነት ነገሮች ነበሩ ያገኘናቸው። So አሁን በአሁኑ ሰዓት እነዚህ ተቋማት እንዲከፍሉ ማለት ነው የመንግስት ተቋማትም አሉባቸው ብዙ ማለት ነው መዘርዘር ስለሌለብን አውጥተን አምና በ2011 ወደ 1 ቢሊዮን የሚጠጋ ገንዘብ የሚሰበሰብ ውዝፍ ሂሳብ እና እቅድ አውጥተን በዛ መሰረት በየሪጅኑ እንዲሰበሰብ ካደረግን በኋላ ወደ 900 ሚሊዮን ባለፈው አመት ገቢ አድርገናል። ይሄን ገንዘብ በህግ ላይ ያሉ ክስ ምናምን የተመሰረተ አንከፍልም በሚል የተለያየ ምክንያቶች ያሉባቸው አሉ።
ስለዚህ ምን ያህል ብር ይቀራል አሁን መሰብሰብ ያለባቸውና ገና ያልሰበሰባችሁት?
አብዛኛው አሁን ገንዘብ ተሰብስቧል። ያልተሰበሰበም already ጊዜ ተሰጥቷቸው ማለት ነው በአመት እንዲጨርሱ በተወሰኑ ወራቶች እንዲጨርሱ የተደረጉ አሉ። አሁን በዛ በ bill ኣቸው ላይ እየተሰበሰበ ነው ያለው ገንዘቡ።
አገልግሎት ከ240 ደቂቃ በላይ ወይም ከ4 ሰዓት በላይ የሚቋረጥ ከሆነ አገልግሎቱ ለህዝቡ ይሄንን በሬዲዮና በቴሌቪዥን የማሳወቅ ኃላፊነትና ግዴታ አለበት ይላል መመሪያቸው ላይ። ነገር ግን ይሄንን የምታደርጉት በተወሰኑ አጋጣሚዎች ካልሆነ በስተቀር በአብዛኛው ይሄ ችግር አለ። እዚህ ጥናት ላይም እንደምናየው እኛም እንደ ነዋሪ እንደምንመለከተው ማለት ነው።
ማለት planned የሆነ መቋረጥ ነው ማለት አስበን አቅደን የምናቋርጠው ከሆነ እሱ ስርዓት አለ።
አዎ
ከ72 ሰዓት በፊት ለደንበኞች ማሳወቅ ያስፈልጋል። ያ ካልሆነ አናደርገውም። ነገር ግን አንዳንድ ጊዜ unplanned የሆነ interruption ወይንም ከኛ እውቅና ውጪ በኔትወርኩ ላይ በሚከሰቱ ችግሮች የሚመጡ መቋረጦች አሉ።
መብራት ሲቋረጥ እሱን detect ማድረግ አለበት። የቱ ጋ መቼ በምን ሁኔታ እንደተቋረጠ ማወቅ አለበት። ምክንያቱም አንድ ተቋም system ዘረጋ ሲባል እነዚህን ሲያካትት ነው። ስለዚህ ሰው ደውሎ እስከሚነግራችሁ ጠብቃችሁ ነው የምታውቁት።
ቀደም ሲል በነበረው ከማከፋፈያ ጣቢያ መስመሮች ከወጡ ብዙ ደንበኞች የሚወጣ ከሆነ ብቻ መረጃ ማወቅ ይቻላል። በየሰፈሩ ውስጥ ለሚከሰተው ነገር ደንበኞች ካልደወሉ በስተቀር ማወቅ አይቻልም። ይሄ ለምንድን ነው? ያንን ሁኔታ retrieve የምናደርግበት information system ስለሌለ ነው። ቅድም አዲስ አበባ ውስጥ እንተገብራለን ያልኩ መንገድ እነኝን ሁኔታዎች እድል የሚፈጠር ነው የሚሆነው ማለት ነው። በቀጣይ SCADA system እየገነባን ስንሄድ፣ smart meter እየተገበርን በምንሄድበት ወቅት እነዚህን መረጃዎች በቀላሉ ማግኘት ትችላለህ ከ system ማለት ነው። ያ ደግሞ ኢንቨስትመንት ይጠይቃል።
ታሪፍ ላይ ሲነበብ ለምሳሌ በሰኔ 2008 ላይ በተደረገው ማጣራት በሰሜን አዲስ አበባ 22 ተቋማት ትክክለኛ ታሪፋቸው 20 መሆን ሲገባው system ላይ የተመዘገበው ግን በስህተት 41 ተብሎ ነው ማለት ነው።
የታሪፍ category ያው ለታሪፍ 20 ወይንም ደግሞ ለንግድ ተቋማት፣ ለቀላል ኢንዱስትሪ፣ ለከባድ ኢንዱስትሪ ተብሎ የተለያዩ ታሪፎች አሉ።
አዎ፣
አንዳንድ ደግሞ even demarcate ለማድረግ የሚያስቸግሩ ነገሮች ነበሩ። እነዛ አሁን በጥናት ተለይተው already መፍትሄ
በውስጥ ኦዲተሮቻቸው የሚገኙ ግኝቶች አሉ። እነዚህን ግኝቶች ግን በወቅቱ መልስ ከመስጠት አንጻር ችግር እንዳለበት ነው የተቀመጠው። ማስጠናቱ አንድ ነገር ሆኖ ወይም ኦዲት ማሰራቱ ተገቢ ሆኖ ነገር ግን የእሱን ግብረ መልስ
በግኝቱ ላይ እርምጃ መውሰድ፣ አዎ፣ እሱን ክፍተት የሚታይ ነው። አሁን እያንዳንዱ ክልሎች ማለት ነው ከአፈጻጸማቸው ጋር ለማገናኘት ጥረት እያደረግን ነው። ለምሳሌ በኦዲት ግኝት በእያንዳንዱ የስራ ክፍል ምን የኦዲት ግኝት ነበረ፣ ምን እርምጃ ተወሰደ፣ ምን አልተወሰደም በሚለው በየወሩ ሪፖርት ይቀርባል። እየገመገምን በማይፈጽሙት አካላት ላይ እርምጃ እየወሰድን ነው ያለነው ማለት ነው።
ከቅሬታ አፈታት ጋር አሁን ቅድም ሲነሳ ነበረ፣ የተወሰነ ነክተውታል። ቅሬታ አፈታት ላይ ሰንሰለቱ በትክክል ቅሬታውን የሚያስፈታ አይደለም በሚል በተገልጋዮች ዘንድ የሚነሱ ቅሬታዎች አሉ። እሱን ለማስተካከል ሲሄዳችሁበት ርቀት ምንድን ነው? አሁን ቀደም ሲል ለምሳሌ አንድ ተገልጋይ ሲናገሩ ወደ በላይ አካል ሄዳለሁ ሲል ምንም እንደማያመጣ ያውቃሉ እዛ ቦታ ያሉ ሰዎች።
ቅሬታ
40 ጊዜ ሂድ ምንም ለውጥ አታመጣም ነው። ይሄ ማለት የሚተማመኑበት ስርዓት አለ ማለት ነው። የተበጀ ብልሹ የሆነ ስርዓት አለ ማለት ነው።
እሱን አሁን ለምሳሌ ምሳሌ example ማለት ነው። 40 ጊዜ እንደዚህ ሂድ ብሎኛል ያለው አካል even ከተጨባጭ መረጃ ጋር ለኔም communicate ቢያደርግ፣ ስልክ ልሰጣቸው ትችላለህ። Communicate ቢያደርጉን ይሄን ባለው አካል ላይ በትክክል እንደዚህ ብሎ ከሆነ እርምጃ መውሰድ ዝግጁ ነን እኛ ማለት ነው። ሁለተኛ የቅሬታ አቀራረብ ስርዓቱንም ደግሞ በኦንላይንም አመቻችተናል። 905 አንዱ ነው። በነዛ ቅሬታዎችን ማቅረብ ይችላሉ። እነዛ ይመዘገባሉ። ለነዛ መፍትሄዎችን እያስቀመጠን ካልተፈታም እንኳን even system ላይ register ስለሚደረግ ማን ተቀብሎ ነው ይሄንን ቅሬታ፣ ማን ነው ሳይፈታ የቀረው የሚለውን እድል የሚፈጥር ነው።
ከብልሽት ጋር ከጥገና ጋር የተያዘው ነገር በፊትም በርከት ብሎ እንደሚነሳ እርሶ እዛም የቆዩ ስለሆነ ያውቁታል። እና አሁንም አለ ይሄ ችግር። ብልሽት ሲደርስ ብር ተከፍሎ ነው እንትን የሚደረገው፣ በጎን አምጡ ይባላል። ዋናዎቹንና በትክክለኛው service አገልግሎት ማግኘት ስለማይቻል ነው እንጂ ሰው መክፈል ፈልጎ አይደለም መቼም። ያን ተደራሽ ለማድረግ የተለየ ቁርጠኛ የሆነ አሰራር ያስፈልጋል እና ያን system በምን መልኩ ነው ወደ ተግባር እየተገባ ያለው?
ለምሳሌ ስርቆትን እና እንደዚህ አይነት ነገርን እንግዲህ የቆየ ብልሹ አሰራር እና የተበላሸ culture አለ። ይህን ግን ለማስተካከል አሁን ያለው management በቁርጠኝነት እየሰራ ነው። ማንም ከኢትዮጵያ ኤሌክትሪክ አገልግሎት በገንዘብ ከፍሎ ህጋዊ መብቱን ለማግኘት መሄድ የለበትም። ለሚመለከተው አካል ሪፖርት ማድረግ ይችላል። ሌላው ይሄንን ስራ የሚሰሩ ሌሎች ደላሎችም ደግሞ እንዳሉ ለማስገንዘብም እወዳለሁ። መብራት ኃይል ይሄንን መጥቶ እንዲሰራላችሁ ይሄን ያህል ገንዘብ አዋጡ ብሎ የተወሰነውን ገንዘብ ለራሳቸው አስቀርተው ከተወሰኑ ሰዎች ጋር informal እንደዚህ አይነት ስራ የሚሰሩም እንዳለ ደርሶናል። በተጨባጭ አሁን በቅርብ ማለት ነው ታማኝ የሆኑ ሰዎች ማለት ነው ደንበኞች ናቸው። እንደዚህ ገንዘብ ሊቀበሏቸው ስራ ስሩልን ስሏቸው ይሄን ያህል ገንዘብ ክፈሉን አሏቸው። ከዛ እሺ አሏቸውና immediately ለፖሊስም ለእኛም ሪፖርት አድርገው እጅ ከፍንጅ የተያዙ ሶስት ሰዎች አሉ። እነሱ ላይ ህጋዊ እርምጃ ለመውሰድ እየተሰራ ነው ያለው ማለት ነው። ስለዚህ ሌሎች ደንበኞችም እንዲህ ሊበረታቱ ይገባል። ይህን ባደረጉት ደንበኞች ላይ ምንም የደረሰባቸው ችግር የለም። ምክንያቱም ይሄን በመጠቆማቸው ይሄን በማድረጋቸው በአገልግሎት ተጉላላለሁ ብሎ የሚያስቡ ከሆነ እንደሱ አይነት ስጋት ውስጣቸው ሊገባ አይገባም። ምክንያቱም ተቋሙ ይሄንን ከነሱ ጋር አብሮ ይታገላል እንጂ እነሱን ለችግር የሚያጋልጥበት ሁኔታ የለም የሚለውን ምን ሊታወቅ ነው።
ሌላው ትራንስፎርመሮች ላይ የደህንነት መጠበቂያና መከላከያ accessory ዎች ሊገጠምላቸው ይገባል። ይሄ እየተገጠመላቸው አይደለም።
ትክክል ነው።
ከዚሁ ጋር ተያይዞ ኃይል ጭነታቸው ደግሞ መሸከም ከሚገባቸው በላይ በመጫን ችግር እየፈጠሩ ነው። በዚህም የደረሱ በጣም በርካታ ችግሮች አሉ እዚህ ጋር የተዘረዘሩ። በኢትዮጵያ ንግድ ባንክ ድሬዳዋ ዲስትሪክት ለምሳሌ ብዙ ኮምፒውተሮች፣ ፕሪንተሮች የመሳሰሉት የወደሙባቸውን አስቀምጠዋል።
በምን ምክንያት ነው የሚለው?
በኃይል ጭነት መዋዠቅ ምክንያት የተፈጠረ collapse ነው። የድሬዳዋ ምግብ ኮምፕሌክስም እንደዚሁ በዝርዝር አስቀምጠዋል። በተለይ በሚያመርታቸው ምርቶች ዳቦ፣ ፓስታና መኮረኒ ላይ ብዙ ብልሽት እስከ 6 ሚሊዮን፣ 10 ሚሊዮን በተለያዩ ጊዜያት ማለት ነው። 200 ኩንታል ፓስታ፣ 185 ኩንታል መኮረኒ ምርት በተለያዩ ጊዜያት ወደ አራት ጊዜ እዚህ ጋር በተዘረዘረ ሁኔታ በምስልም እንደዚህ የተቀመጡ ናቸው። እነዚህ ብልሽት የደረሰባቸው ምግቦች ናቸው ከፋብሪካው። ይሄ እንዳይፈጠር እንግዲህ ተቋሙ ጥንቃቄ ማድረግና አሰራሩን ማስተካከል፣ ማዘመን፣ ማሻሻል ይጠበቅበታል። በተጨማሪም ናፍጣ እየሞሉ በጄኔሬተር እንደሚሰሩ በርካታ ጊዜያትን ነው በዚህ ሪፖርት ላይ የተቀመጠውና ምንድን ነው ይሄን የፈጠረው? ከፍ ያለ በመሆኑ ነው ለምሳሌ ያቀረብነው እንጂ በየቤቱ ቴሌቪዥን የተበላሸ፣ ፍሪጅ የተበላሸ የመሳሰሉ ኤሌክትሮኒክስ መሳሪያዎች በዚህ አይነት መልኩ የሚበላሹበት በጣም በርካታ ጊዜ አለና ይሄን ከማስተካከል አንጻር ምንድን ነው
አዎ እንግዲህ እንደዚህ አይነት ችግሮች ቀጥታ ከ distribution network ኡ የመጣ ችግር ሊሆን ይችላል። Technical ችግር ከዋና ከ system ም የመጣ ሊሆን ይችላል። ከኋላም ከማስተላለፊያ መስመር ከ substation ም የሚመጡ ችግሮች ሊኖሩ ይችላሉ። Technical ችግሮች። ይሄን ግን ምንድን ነው ማድረግ የሚያስፈልገው? ደንበኞች ራሳቸው እንደዚህ አይነት መዋዠቅ በሚመጣ ሙሉ በሙሉ ይህን ነገር ማስወገድ ላይቻል ይችላል። መቀነስ እና frequency ውን ማስተካከል ይገባል። ያንን ለማድረግ እኛ ኔትወርክ ላይ በምንሰራው ማሻሻያ የሚስተካከል አለ። ከዛም ውጪ ሆኖ ሊመጣ ይችላል። Surge ሊመጣ ይችላል። በ lightning arrester lightning ለምሳሌ በመብረቅ የራሳቸው የሆነ protection እነሱም ማድረግ ይጠበቅባቸዋል። እቃዎቻቸው ለምሳሌ
ግን protect ማድረግ ያለበት የኤሌክትሪክ አገልግሎት አይደል እንዴ? ምክንያቱም ይሄን የመጠበቅ ኃላፊነት ቀደም ሲል መከታተል፣ ማስተከል፣ ጨረታ መስጠት እና ችግሮች እንዳይፈጠሩ system መዘርጋት፣ ስርዓት መዘርጋት ይሄንን በበላይነት እንዲሰራ ነው።
ከኛ
እነዚህ የተገለገሉ አካላት ለተገለገሉበት ነገር ክፍያ ነው መክፈል ያለባቸው እንጂ የእናንተን የአገልግሎቱን ስራ መስራት አለባቸው።
ትክክል ነው። በሁለቱም በኩል ይሰራል። እኛም የምንሰራው ስራ አለ፣ ደንበኛም የሚሰራው ስራ አለ።
በኃላፊነት ደረጃ ግን ለእናንተ የተሰጠ ኃላፊነት ነው።
የኛም ነው የተጠቃሚም በራሱ በኩል የራሱን እቃ protect እነዛ እቃዎች እኮ ዲዛይን የተደረጉት
በአዋጅና በሕግ በመመሪያ የተሰጠው ለእነሱ ነው ለእናንተ ነው?
እኛ በተወሰነ የኛ ኃላፊነት አለ ብያለሁ እኮ፣ የኛ ኃላፊነት አለ፣ በዛ ልክ እንሰራ። እነዛም ሆኖ ከዛም ውጪ ሊመጣ ይችላል። ስለዚህ በ consumer end ም ደግሞ በእቃዎቻቸው ላይ voltage ን regulate የሚያደርጉ እቃዎችን መጠቀም
አሁን እኮ በተወሰነ ጊዜ እርስዎ እንዳሉት ለምሳሌ ከመብረቅ ጋር ከተለያዩ አደጋዎች ጋር ተያይዞ የሚመጣ እንትን ቢሆን፣ ነገር ግን ይሄ በተከታታይ ለአራት ጊዜ አንድ ተቋም ላይ
በኔት አዎ እኛ መስራት ያለብን ስራ አለ።
ለምን አልሰራችሁም እናንተ መስራት ያለባችሁን?
ያልሰራነውም
አሁን በአማራጭነት ሌሎቹ ማገዝ አለባቸው የሚለውን እንስማማለን። ነገር ግን በዋናነት
No ማገዝ አይደለም፣ ማገዝ ሳይሆን የራሳቸው ኃላፊነት ነው። እኛ
የእነሱም ኃላፊነት አይደለም። አቶ ሽፈራው፣ እዚህ ላይ እኮ መግቢያችን ላይ ስናወራ ይሄ ኃላፊነት የተቋሙ ኃላፊነት እንደሆነ እሱን አስረግጠን ነው ወደዚህ የመጣ ነው አይደል?
የእናንተ ኃላፊነት ላይ ምን ይላል? የኢትዮጵያ ኤሌክትሪክ አገልግሎት የሚያከናውናቸው ተግባራት የኤሌክትሪክ ማሰራጫ መስመሮችን የግንባታና የጥገና ስራዎችን ማከናወን፣ እንደ አስፈላጊነቱ የማሰራጫ መስመሮችን የግንባታ ስራ በተቋራጭ ማሰራት፣ መስመሮችን ማስተዳደርና ጅምላ ኤሌክትሪክ ኃይል ገዝቶ ለደንበኞች የኤሌክትሪክ ኃይል አገልግሎት ሽያጭ ስራዎችን ማከናወን፣ የገንዘብ ምንጮች ጋር የብድር ውል መፈራረም የመሳሰሉትን ኃላፊነቶች አሉበት ይላል። ስለዚህ ይሄ የማስፋፊያ ስራዎችን የማሰራጫ፣ የማስተዳደር፣ የመቆጣጠር ኃላፊነት የእናንተ ነው።
ትክክል ነው። እኔ ያልኩ እኛ በእኛ በኩል የሚገባንን ስራ መስራት ይጠበቅብናል። የኔትወርኩን ደረጃ የጠበቀ ኔትወርክ እንዲኖር፣ ትክክለኛ ቮልቴጅ ደንበኞች ጋር እንዲደርስ የማድረግ ስራዎችን መስራት አለብን። ግን ከዚህም ውጪ ሆኖ የ electrical fault ኦች happen ሊያደርጉ ይችላሉ፣ ሊከሰቱ ይችላሉ።
አራት ጊዜ በተከታታይ እንደዚህ አይነት ችግር አለ ማለት ችግሩ ከማን ነው?
የኔትወርኩ ደካማ መሆን ነው አይደለም? እሱን እያስተካከል መስራትና ማስተካከል የኛ ኃላፊነት ነው።
እስካሁን ለምን አልተሰሩም ነው? ለምሳሌ አሁን እነዚህን ስናይ ጥገና ሳይደረግ በዚህ መልኩ መቀመጥ ነበረባቸው።
ብዙ ምክንያት አለ።
እነዚህ መሸፈን የለባቸውም። ግልጽ ሆነው ነው እዚህ ጋር ያሉት። እንግዲህ ያው እርስዎ ባለሙያም ስለሆኑ እንደዚህ አይነት ስራዎችን ቀድሞ ሳይሰራ ችግሮች ሲፈጠሩ ደግሞ ባለሙያዎቹ ወይም ባለቤቶቹ እንዲህ እንዲህ ማድረግ አለባቸው recommendation ኑ እንዳለ ሆኖ፣ ነገር ግን እናንተ መስራት ያለባችሁን ከሰራችሁ በኋላ ሌሎቹ ደግሞ ተጨማሪ ይህን ቢያደርጉ የሚለው ነገር መልካም ነው።
ትክክል ነው።
ነገር ግን የእናንተ ስራ ሳይሰራ ባለሀብቶቹና ይሄን የሚሰሩ ተቋማት እንዲህ እንዲህ ቢያደርጉ ማለት ተገቢ ነው ወይ ነው የኔ ጥያቄ።
እኛ መስራት አለብን። የራሳችንን ስራ መስራት መቻል አለብን እና እየሰራንም ነው። እዛ ጋር ትክክል ነው። አሁን እነዚህ በጥሩ ደረጃ ላይ ያሉ ትራንስፎርመሮች አይደሉም፣ ግን ለረጅም ጊዜ በእንደዚህ አይነት ሁኔታ የመጡ ጉዳዮች ናቸው። ይሄን ለመፍታት still ስራዎችን እየሰራን ነው። ለዛ የሚያስፈልጉ ግብአቶች አሉ፣ ኢንቨስትመንት አለ። ይህንም እንደዚህ አይነት ሁኔታዎችም ሳይኖር የሚሰጥበት የኔትወርክ ስታንዳርድ አለ እና ወደፊት እንግዲህ እነዚህን ነገሮች ተግባራዊ እያደረግን እንሄዳለን።
ይህም ባልሰሩ የተቋም ኃላፊዎች፣ ሰራተኞች ላይ ተጠያቂ ታደርጋላችሁ ወይ?
አሁን ይሄንን ለምሳሌ
እርምጃ አይወሰድም ነው። አሁን በዚህ ጥናት ላይ እንደምናየው ለተለያዩ ችግሮች እርምጃ የሚወስድ ተቋም ኃላፊም የለም፣ ችግሮቹ ባሉበት እየቀጠሉ ነው የሚል ነው እና እንዴት ነው ይሄን እናንተ?
አንዳንዱ ችግር የግለሰብ ብቻ ችግር አይደለም፣ የተቋምም ችግር አለ እዚህ ውስጥ ማለት ነው።
የተቋሙን ችግር ኃላፊነት የሚወስደው ማን ነው?
ተቋሙ ራሱ ማለት ነው። እኛ ነን የምንወስደው ይሄን ኃላፊነት።
ከስታንዳርድ ጋር ተያይዞ ቅድምም የተወሰነ አንስተነዋል። ቆጣሪ ለማግኘት ለአነስተኛና መካከለኛ እንደዚሁም ከፍተኛ በሚል የተከፋፈለ እንትን አለ ከ45 እስከ 60 ቀናት። እንደገና ደግሞ ብልሽት ሲያጋጥም በ8 ሰዓት ውስጥ ማስተካከያ ማድረግ ከተማ ከሆነ፣ እንደገና ራቅ ያለ ቦታዎች ከሆነ ደግሞ እስከ 2 ቀን፣ እንደዚህ አይነት ስታንዳርዶች አሉ። በስታንዳርዱ መሰረት ግን እየተሰራ ነው። 45 ቀን ተብሎ ለአመታት የሚቆይ፣ በ8 ሰዓት መጠገን ያለበት ብልሽት ተብሎ ለቀናት እና ለሳምንታት የሚቆይበት በርካታ ገጠመኞች አሉ በዚህ ጥናት ላይ የተቀመጡ። ይሄንን ወደ ስታንዳርድ ለማምጣት ያልቻላችሁት ለምንድን ነው?
ይህንን ወደ ስታንዳርድ እንዳናመጣ ያደረገን resource ነው ብያለሁ።
ስታንዳርዱ ታዲያ resource ኡን ማዕከል አድርጎ አይደል እንዴ መሰራት ያለበት?
Yes, ይኸውልህ አቶ ሰይድ፣ ስታንዳርዱን አስቀምጫለሁ። በሀገር ደረጃ መፈታት የሚገባ አለ። እነዚህ ተቋማት አላቀረቡልንም። እኛም ከውጪ ለማስገባት አልቻልንም። Foreign currency የለንም።
እነዚህን ችግሮች የሚፈቱ ዋና ዋና ተግባራት ምንድን ናቸው? ለዚህስ ከህብረተሰቡ ከአጠቃላይ ከመንግስትም ከእናንተስ ምን ይጠበቃል የሚለውን አጠር አድርገው ይግለጹልኝና እንጨርስ።
ያለንበት ያለው ሁኔታ የኔትወርክ ሁኔታ ለረጅም ጊዜ የተገነባና ማስተካከያ ሳይደረግበት የቆየ ስለሆነ ያረጁ ኔትወርኮች ናቸው። የኃይል መቆራረጥ አለ። የዛ ውጤት ነው ማለት ዋጋ እያስከፈለው። ይሄን በረጅም ጊዜ ለማስተካከል አሁን ሰፊ ስራዎች እየተሰሩ ነው ያሉት። Financially ተቋሙ viable ሆኖ እንዲቀጥል የፍጆታ ሂሳቡ ማስተካከያ መደረግ አለበት። ተቋሙም ደግሞ invest አድርጎ የኔትወርኩን አስተማማኝነት በማስተካከል የተሻለ አገልግሎት መስጠት አለበት። ያ ደግሞ overnight የሚመጣ እንዳልሆነ ነግሬያለሁ። አዲስ አበባ ውስጥ እንኳን 4 ዓመት የሚፈጅ ፕሮጀክት እየሰራ ነው። ጊዜ ስለሚፈጅ ማለት ነው። አገልግሎት እየሰጠንም ነው የምንሰራው አዲስ አበባ ውስጥ። ሁለተኛ ነገር ደግሞ ሌላ ግንባታም እያካሄድን ነው። ደንበኛ አሁን አገልግሎት ብናቋረጥበት ደስ አይልም። አገልግሎት ደግሞ እያቋረጥ ነው ግንባታውን እያስተካከል ያለው። ሁለቱ ተጣጥሞ መሄድ አለበት ማለት ነው። እነዚህን ስራዎች በመስራት ወደ ሌሎች ከተሞችም ስምንቱ የክልል ከተሞች አሉ፣ ስድስቱ የክልል ከተሞች፣ 53 ከተሞች ደግሞ አሁን ገንዘብ በጀት እያፈላለግን ያለንበት አለ። በደረጃ በደረጃ እየተስተካከለ ይመጣል ማለት ነው። ስለዚህ ደንበኞቻችን ይህን ግንዛቤ እንዲወስዱልን ነው። ሌላው ከዚህ ከብልሹ አሰራር ጋር የተገናኙ ነገሮችን ጥቆማ ማድረግና ቅድም እንዳልኩ አንድ example ከሰሚት አካባቢ ሰርተው ሶስት እጅ ከፍንጅ በብልሹ አሰራር በጉቦ ሊሰሩ ያሰቡትን እንዳሳሱ ከኛ ጋር ሆኖ ማስያዝ አለባቸው። ይህን ሲያደርጉ እኛም appreciate ነው የምናደርጋቸው። አገልግሎታቸው አይቋረጥም። ተገቢ አገልግሎት ለመስጠት ባለው አቅም ልክ እንሄዳለን ማለት ነው። ይሄንን እንድትረዱልን ነው። አመሰግናለሁ። ሌላ መሰረተ ልማት ላይ እየደረሱ ያሉ ጉዳቶች ደግሞ አሉ። ትራንስፎርመሮች ይሰረቃሉ። አሁን ከተማ ውስጥ conductor ይሰረቃል። ህዝቡ ይሄንንም እንዲጠብቅ ከኛ ጋር በመቀናጀት ከጸጥታ አካላት ጋር በመሆን ይህን እንዲያደርግ በአክብሮት ለመጠየቅ እፈልጋለሁ። አመሰግናለሁ።
አቶ ሽፈራው ተሊላ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ እዚህ ድረስ መጥተው ለሰጡን ሰፊ የሆነ ማብራሪያ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ያነሳቸው ጥያቄዎች በሙሉ ምን ተቀብለን በእኛ በኩል መታየት ያለባቸው አይተን ለአገልግሎታችን ጥራት መሻሻል ደረጃ በደረጃ የምንሰራ መሆኑን ለመግለጽ እሞክራለሁ። ግብአቱ እኛንም የሚጠቅመን ስለሆነ እኔ appreciate ነው የማደርገው። በእኛ በኩል መወሰድ ያለባቸው ይወሰዳሉ። በሌሎች አካላት ደግሞ መወሰድ ያለባቸው በዛ በኩል ታይተው መፍትሄ የሚያገኙ ይሆናሉ ማለት ነው። አመሰግናለሁ።
ውድ የፕሮግራማችን ተከታታዮች፣ በሁለት ክፍል ወደ እናንተ ሲደርስ የነበረው የብርቱ ወግ ፕሮግራም ትኩረቱን በኢትዮጵያ ኤሌክትሪክ አገልግሎት አገልግሎት አሰጣጥና ፍትሐዊ ተደራሽነት ላይ ትኩረት አድርጎ ነበር። ሰኢድ መሐመድ ውይይቱን በመምራት አብሬያችሁ ቆይታ አድርጌያለሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ በያላችሁበት።